ባለፈው ጊዜ እግዚአብሔር ምድርን የመፍጠሩ ዓላማና በምድር መፈጠር ውስጥ የተካተቱ የእግዚአብሔር ሀሳቦችን ለማየት ሙከራ አድርገናል። ይህንን ነገር ስንመለከት እግዚአብሔር በምድር ላይ ሁለት ሰዎችን በዋነኛነት በምድር ላይ እንደሚያውቅ ተመልክተናል። የመጀመሪያው የተፈጠረ ነው፣ ሁለተኛው የተገለጠ ነው። የመጀመሪያው የተፈጠረው አዳም ነው፣ ሁለተኛ የተገለጠው ኢየሱስ ነው። ስለዚህ ኢየሱስን የተፈጠረ አይደለም የምንለው ምን ያለ ነው? የተገለጠ ነው። ለነገሩ በሴት በኩል ተወለደ እንጂ የተወለደም ነው ለማለት ኢየሱስን አንችልም። ማለት ሲገለጥ በመወለድ ተገለጠ እንጂ እሱ ከወላጁም ከመወለዱም በፊት ያለ የዓለም ሁሉ ፍጥረታት ሁሉ በኩር ነው ይላል መጽሐፍ። ስለዚህ በዓለም ላይ ሁለት ሰዎች አሉ ብለን እንደ እግዚአብሔር ቃል ተመልክተናል። የመጀመሪያ ከምድር አፈር የተበጀውና ተፈጥሮ ያለው አዳም ነው። ይሄ አዳም የሚለው ቃል የአንድ ሰውዬ ስም ሳይሆን የዘር መጠሪያ ነው። ምክንያቱም እግዚአብሔር አዳምንና ሔዋንን ወንድና ሴት አድርጎ ፈጠራቸው፣ ስማቸውንም አዳም አለው ነው የሚለው። ስለዚህ አዳም ማለት የአንድ ሰውዬ ስም ብቻ አይደለም። ሰውየው ስሙን ሊወስደው ይችላል። እግዚአብሔር ግን አዳም ሲል ወንድንም ምንንም ነው፣ ሴትንም ነው። ስለዚህ የሰውን ዘር ሁሉ እግዚአብሔር ምን ብሎ ነው የሚጠራው? አዳም ብሎ ነው የሚጠራው። የትኛውን ሲባል ከአፈር የተገኘውን። ከአፈር የተገኘው የሰው ዘር ማን ይባላል? አዳም ይባላል። እንደገና ደግሞ መጽሐፍ ቅዱስ ሲናገር እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ካለ በኋላ ስሙን አማኑኤል ይሉታል። ትርጓሜውም እግዚአብሔር ከማን ጋር? ከኛ ጋር የሚል ነው። ገብርኤል መጥቶ ለማርያም ነገራት፣ ከአንቺ የሚወለደው ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋልና ስሙ ማን ይባላል? ኢየሱስ ይባላል። ስለዚህ ወንድ አታውቂም፣ የሚወለደው ከወንድ አይደለም፣ የሚወለደው ከማን ነው አለ? ከመንፈስ ቅዱስ ነው። ስለዚህ ሁለተኛው ሰው የተገለጠው ሰው የእግዚአብሔር ልጅ ነው። ክብር ለእግዚአብሔር ይሁን። የመጀመሪያውም ሰው በመፈጠር የእግዚአብሔር ቢሆንም የተገኘው ከአፈር ነው። ስለዚህ እሱ አዳም የሚባለው ክልልን ወይም የአዳምን ዝርያን ሲናገር ሁለተኛው ሰው የተወለደ ወይም ደግሞ የተገለጠ ነው። ሁለተኛው ሰው ደግሞ ስሙ ማን ነው? ኢየሱስ ነው። እንድናስተውል ስለምፈልግ ነው። ስለዚህ ከስጋና ደም ተካፍለው ከአፈር ተገኝተው የተዋለዱ ሁሉ በማን ዘር ነው የሚቆጠሩት? በአዳም ነው። ስለዚህ ከስጋ የተገኘ ሁሉ ማን ይባላል? አዳም ይባላል። ከዛ በኋላ ደግሞ ከመንፈስ የተገኙት ሁሉ ደግሞ የማን ዘር ይባላሉ? የክርስቶስ ዘር ይባላሉ። ስለዚህ ሁለት ዘር አለ ብለናል። ሁለቱ ዘር planet Earth ን ወይም ደግሞ ምድርን በጋራ የኖሩባት ነው። ሁለቱም ዘሮች በምድር ላይ እየኖሩ ነው ያሉት። አንደኛው ዘር በምድር ላይ በሚኖርበት ኑሮ የአዳም ዘር ማለት ነው። የአዳም ዘር ስልጣን በሌለው ወይም ደግሞ legally አቅም በሌለው system ውስጥ ነው የሚተዳደረው። ሁለተኛው ዘር የክርስቶስ ዘር ደግሞ ስልጣን ባለው አቅም ባለው system ውስጥ ነው የሚተዳደረው። አዳም በተፈጠረበት ጊዜ ምድርን እንዲገዛ ፍጥረትን እንዲገዛ ነው የተፈጠረው። ሲወድቅ ገዢነቱን ለሰይጣን አሳልፎ ሰጥቷል። ሰይጣን ደግሞ ገዢነትን ሲቀበል መግዛት የሚችለው በባህሪው ስለሆነ በጭቆና ምድርን እየገዛ ነው። እንደገና ደግሞ የሰው ልጅ የሆነው ኢየሱስ ክርስቶስ ወደኛ ሲመጣ እርሱ ደግሞ ከእግዚአብሔር ስልጣንን ከሰይጣን አስመልሷል። እርሱ ገዢ ሆኗል። ሲገዛ በባህሪው ነው የሚገዛው። እሱ የሰላም አምላክ ነው፣ የሰላም ጌታ ነው፣ የፍቅር ጌታ ነው። ስለዚህ አገዛዙ እንደዛ አይነት ነው። አሁን ሁለት አይነት ክልሎች አሉ ብያችኋለሁ። ስለዚህ እነዚህ ሁለቱም ክልሎች አሁን የሚኖሩት የት ነው? ምድር ላይ ነው። ስለዚህ ምድርን ለሁለት ተካፍለዋታል። ግን በጣም የሚገርመው ሁለተኛው ይሄ ኢየሱስ የምንለው ክርስቶስ የምንለው የእግዚአብሔር ልጅ የምንለው በስጋ የተገለጠው ክርስቶስ ግን ምድርን በመካፈል ብቻ አያበቃም። ምድርን ሙሉ ለሙሉ ይወስዳታል። አሜን። እና አሁን አጠገባችሁ ያለውን ሰው ኢየሱስ ሃይማኖት ሊፈጥር አልመጣም በሉልኝ። ምክንያቱም ሃይማኖት መጀመር ካስፈለገው ኢየሱስ ክርስቶስ የግድ ሃይማኖትን ለመጀመር እርሱ መውረድ የለበትም። አንድ ሰው መርጦ ሃይማኖት ያስጀምራል። እርሱ የወረደው ሃይማኖት ሊጀምር ሳይሆን መንግስት ይዞ ነው የወረደው። ስለዚህ እዚህ ምድር ላይ ሁለት መንግስቶች አሉ። አንደኛው መንግስት የማ መንግስት ነው? የእግዚአብሔር መንግስት በክርስቶስ ገዢነት ያለው። ሁለተኛው ደግሞ መንግስት የሰይጣን ወይም የሰው መንግስት ነው። ገዢው ማን ነው? ሰይጣን ነው። ስለዚህ ኢየሱስ ክርስቶስ ወደ ምድር ሲመጣ እንዲህ እያለ ነው የመጣው፣ የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት መጥታለች እያለ ነው የመጣው። መንግስት ይዞ ነው የመጣው። መንግስቱ ደግሞ መጽሐፍ ሲናገር ሁሉን ምን ትላለች ይላል? ትገዛለች። ስለዚህ አሁን ያልተገዛም ነገር ምን ማለቱ አይቀርም፣ መገዛቱ አይቀርም። የት? በምድር ላይ። ስለዚህ እንድታስቡ እፈልጋለሁ። በሰማይም ጌታ ነው፣ በምድርም ጌታ ነው። በሰማይም ንጉስ ነው፣ በምድርም ንጉስ ነው። ስለዚህ እርሱ በኩር እንደሆነ ባለፈው ሳምንት አላሳያችሁ? በኩር ሆኖ ወደ ዓለም ሲገባ መላእክቶች ሁሉ ለእርሱ ምን በሉ ይላል? ስገዱ ይላል። ስለዚህ በኩሩ አዳም አይደለም። በኩሩ ማን ነው? ኢየሱስ ነው። ስለዚህ በኩር ደግሞ ከገባ ስንት እጥፍ ይሰጠው? ስለዚህ ኢየሱስ በሰማይም በምድርም ንጉስ ነው። አዳም በምድር ላይ ነው ገዢ የነበረው። አሁን ኢየሱስ ግን በሰማይም ገዢ ነው፣ በምድርም ገዢ ነው። ስለዚህ የበኩሩ ወንድሞች የሆኑ ሁሉ ኑሯቸውም አስተዳደራቸውም ሁለትዮሽ ነው። ከሰማይ አቅም አላቸው፣ ከምድርም ገዢነት አላቸው። ለዚህ ነው መጽሐፍ ሲናገር እንደዚህ ያለ በመጽሐፍ ኢየሱስ ስለ እኔ አባትን ወይም እናትን ወይም እህትን ወይም ዘመድን ወይም ንብረትን ወይም ዓለምን ትቶ የተከተለ በዚህ ዘመን አደለ ብዙ እህቶች፣ ብዙ ወንድሞች፣ ብዙ እናቶች፣ ብዙ ዘመዶች፣ ብዙ ንብረቶች፣ ብዙ መቶ እጥፍ ከስደት ጋር በሰማይ ደግሞ የዘላለም ሕይወት ይኖረዋል። ስለዚህ የኔና የእናንተ ድርሻ portion ኣችን የወንድማችን ነው። አሜን። ስለዚህ ወንድማችሁ ስንት እጥፍ ነው ያለው? እሺ፣ ዛሬ ላሳያችሁ የምፈልገው ነገር እዚህ ድረስ ስላደረስኳችሁ ምን የሚል ርዕስ አለው መሰላችሁ? የተዛመደው ቤዛ የሚል ርዕስ አለው። ከዛ በቅንፍ ሁሉን የመዋጀት እቅድን ለመፈጸም የሚያስፈልገው ሰው። ስለዚህ ሁሉን ነገር ለመዋጀት፣ ሁሉን ወደ እግዚአብሔር ይዞታ ለማስመለስ የሚያስፈልገው ሰው የተዛመደው ቤዛ ይባላል። ምን ያለው ቤዛ? ስለዚህ አሁን እያወራ ያለሁት ከርዕሴ ወዲያው የሚገባችሁ ነገር አለ። ዘመዳችን ነው የተዛመደው ቤዛ። ስለዚህ የተዛመደው ቤዛ የእግዚአብሔርን ሁሉን የመዋጀት እቅድ ለማስፈጸም የተፈለገው ሰው ነው። አውጡልኝ ያልኳቸው የመጽሐፍ ቅዱስ ክፍል የት ነው? ኢሳይያስ 59 ቁጥር 16። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። ጽድቅን እንደ ጥሩር ለበሰ፣ በራሱም ላይ የማዳንን ቁር አደረገ፣ ራስ ቁር አደረገ፣ የበቀልንም ልብስ ለበሰ፣ በቅንዓትም መጎናጸፊያ ተጎናጸፈ። አይደል የሚለው? ክብር ለእግዚአብሔር ይሁን። አሁን እንድታዩልኝ የምፈልገው በዚህ ቃል ውስጥ መግቢያ አድርጌ የወሰድኩበት ነገር ምክንያት አለኝ። እግዚአብሔርም አየ፣ ፍርድም ስለሌለ ምን አለ ይላል? ተከፋ። እግዚአብሔር ተመለከተ፣ ፍትህ ስለሌለ ተከፋ። እግዚአብሔር ያየው ሰማይ ላይ አይደለም። እግዚአብሔር ያየው ወዴት ነው? ወደ ምድር አየ። ከዛ በኋላ ፍትህ ስለሌለ፣ ፍርድ ስለሌለ ተከፋ። በጣም አገላለጡ መለኮት ተከፋ የሚለው አገላለጥ ዝም ብሎ አይነት አማርኛ አይደለም፣ serious ነው። መለኮት ከተደሰተ፣ ሲደሰት ከምሩ ነው የሚደሰተው፣ ከተከፋ እንደዛው ነው። መለኮት በሆነ የስሜት መዋዠቅ ውስጥ ገብቶ የሚኖር ስላይደለ እግዚአብሔር ከከፋው ምን ብሎታል? ከፍቶታል። ስለዚህ እግዚአብሔርን የሚያስከፋው ነገር ነበረ። እግዚአብሔርን ያስከፋው ነገር ምንድን ነው ብለን ስናነብ ቀጥሎ እንደዚህ ይላል። ምንድን ነው የሚለው? አቤት፣ ሰውም እንደሌለ አየ አይደል የሚለው? ሰውም ነው የሚለው አይደል? ሰውም እንደሌለ ማለት ሰው የለም ወይ ምድር ላይ ሲያይ? ሰው እኮ የሚለው ቃል ይሄ ሰው የለም የሚያሰኝ አባባል ነው ያለው። ሰው ምን ስለሆነ? ስለሌለ። ወዴት ሲያይ? ወደ ምድር ሲያይ ብዙ ሰዎች ይንቀሳቀሳሉ፣ ብዙ ሰዎች ይኖራሉ፣ የተጋቡ አሉ፣ ያልተጋቡ አሉ፣ የተወለዱ አሉ፣ የሚዋለዱ አሉ። እነርሱን ሁሉ ሲያይ የሚቆጠር ሰው የለም። ለምን? ሰው የሚለው ቃል አማርኛው መጽሐፍ ቅዱሳችሁ ላይ በዕብራይስጡ ቃሉ እንደዚህ ነው የተቀመጠው። ኢሽ የሚል ቃል አለው። ኢሽ ነው የሚለው። ኢሽ ማለት ወንድ ማለት ነው። ከኔ ጋር ናችሁ? ወንድ፣ ወራሽ ወይም ደግሞ ኢሽ የሚለው ቃል ዝም ብሎ ሰው የሚለውን ነገር ሳይሆን ዘር ተካፋይና ዘር አካፋይ ወንድ የሚል ሀሳብ ነው ያለው። ስለዚህ አሁን ይሄ ወንድ የሆነ ሰው ስለሌለ እግዚአብሔር ምን አለ? ተከፋ አደለ? ምን ማለት ነው? ወንዶች የሉም አይደለም። ያሉት ወንዶች ሁሉ መቆጠርና ለቁጥር መግባት አይችሉም። ስለዚህ ሲያይ ሁሉንም እግዚአብሔር ሁሉ ኃጢአትን የእግዚአብሔርም ክብር፣ ስለዚህ እግዚአብሔር ከነርሱ መካከል ሰው ስለሌለው ምን አለ? ተከፋ፣ አዘነ። ስለዚህ እግዚአብሔር ፕሮግራም አወጣ። ምን አደረገ? የገዛ ክንዱ መድኃኒትን አመጣለት፣ ጽድቁም አገዘው። ስለዚህ እግዚአብሔር ራሱ ሰውን ወይም ወንድን ራሱ እግዚአብሔር ወደ ምድር ለማምጣት ወሰነ። ስለዚህ ከዛ ጊዜ ጀምሮ እግዚአብሔር በሰው መካከል የሚገለጠውን ወንድ እያሰበ ነው። አሁን ይሄንን ለምንድን ነው ያነሳሁት? ወደሚቀጥለው ሀሳብ ልወስዳችሁ ስለፈለግኩኝ ነው። እግዚአብሔር ፈልጎ ያጣው ሰው normal ሰው አይደለም። እግዚአብሔር ፈልጎ ያጣው ሰው የመጀመሪያውን አዳም የሚተካለት ሰው ነው። ስለዚህ በምድር ላይ ሰው ስለሌለ እግዚአብሔር እሱ ራሱ ምን ሊሆን ሰው ሊሆን ወሰነ። ማን አገዘው ሲባል ጽድቁ አገዘው። ከዛ በኋላ ደግሞ ምን መድኃኒት ሆነው ሲባል ክንዱ መድኃኒት ሆነው። የቱ ክንድ ሲባል ኢሳይያስ 53 ልጁ ክርስቶስ። አሜን። የእግዚአብሔርስ ክንድ ለማን ተገልጧል የተባለው። ስለዚህ እግዚአብሔር በዘላለም እቅዱ ሲያይ ሰው ሲያጣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በእኔ አገላለጥ እንደዚህ ብሎ መከረ። ሰው ስለሌለ ምን እናድርግ ሲል እግዚአብሔር ወልድ ወደፊት ወጣና እኔ ምን ሆናለሁ አለ፣ ሰው ሆናለሁ። ስለዚህ ከዘላለም ቃል የነበረ እርሱ እግዚአብሔር ምን ሆነ? ሰው ሆነ። ቃል ምን ተባለ? ስጋ ለበሰ፣ ስጋ ሆነ። ስለዚህ ወደ ምድር መጣ። የመምጣቱ ዓላማ ምንድን ነው ሲባል መለኮት የሚፈልገውን ሰው ለመሆን ነው። አሜን። Okay። ስለዚህ አሁን መለኮት የሚፈልገው ሰው ምን አይነት ሰው ነበረ? ለምንድን ነው ሰው መሆን ያስፈልገው የሚለውን ቶሎ ቶሎ እንድንመለከት እፈልጋለሁ። ርዕሴ ምንድን ነው? የተዛመደው ቤዛ። ስለዚህ አሁን አንድ ነገር እንድናስብ እፈልጋለሁ። እግዚአብሔር ወንድ ፈለገ። ወንድ ደግሞ ወደ ምድር የግድ መምጣት ነበረበት። ያ ግን ወንድ በምድር ላይ መጥቶ ቤዛ መሆን የሚችለው ምን ከሆነ ነው? ዘመድ ከሆነ ነው። ዘመድ ያልሆነ ቤዛ አይሆንም። ስለዚህ አሁን እግዚአብሔር ወደ ምድር ስጋ ለብሶ የመጣው ለምንድን ነው ካላችሁኝ ዘመዳችን ሊሆን ነው። ምክንያቱም በእቅድ ውስጥ ዘመድ ካልሆነ ምድርን መዋጀት አይችልም። ስለዚህ አሁን አንዳንድ ትምህርቶች ከመጽሐፍ ቅዱስ ውስጥ ቶሎ ቶሎ ላሳያችሁ። ለምንድን ነው ወደዚህ አይነት ሁኔታ ውስጥ የመጣው የሚለውን ነገር እንድናይ እፈልጋለሁ። ዘሌዋውያን መጽሐፍ ላይ ሁላችሁም ከኔ ጋር ትሄዱና ምዕራፍ 25 ላይ ቁጥር 23 ላይ እንሄዳለን። ምዕራፍ 25 ቁጥር 23። እሺ፣ ምድር የማን ናት? እሺ፣ ስለዚህ አሁን ትምህርቶቻችን በደንብ እናስተካክል። ምድር የማን ናት? የሰይጣን አይደለችም። የማን ናት? ስለዚህ ምድር የማን ነች? እግዚአብሔር ምናችን ነው? አባታችን ነው። ስለዚህ ምድር የማን ናት? የአባታችን ነው። አሜን። ስለዚህ ምድር የኔ ናትና አለ ለእስራኤላውያኖች ሲናገር እግዚአብሔር፣ እናንተም ከእኔ ጋር አይደል ያለው። አሁን ተመልከቱ፣ እንግዶችና መጻተኞች ናችሁና ምድርን ለዘላለም ምን አትበሉ አለ፣ አትሽጡ። ከዛ ቁጥር 24 በርስታችሁም ምድር ሁሉ መቤዠትን ለምድሪቱ አድርጉ። ወንድምህ ቢደኸይ ከርስቱም ቢሸጥ ለእርሱ የቀረበ ዘመዱ መጥቶ ወንድሙ የሸጠውን ምን ይለዋል? ይቤዠዋል። ይሄ ሕግ የተጀመረው እዚህ ጋር ነው። ሰው ቢደኸይ ዕዳ ውስጥ ቢገባ ስለ ዕዳው ምድሩን ቢያሲዝ ወይም ደግሞ ርስቱን ቢሸጥ ወይ መሬቱን በዕዳ ኮንትራት ውስጥ ከቶ ለሌላ ሰው አሳልፎ ቢሰጥ ይላል የእግዚአብሔር ቃል፣ ርስት ነውና ይሄ ነገር እንደተሸጠ እንዳይቀር አንድ ነገር አድርጉ ይላል። ወንድም የሆነ የቅርብ ምኑ የስጋ ዘመዱ፣ ወንድ የሆነ የቅርብ የስጋ ዘመዱ ምን ያድርገው? ምን ያድርገው? ያንን ቦታ ዋጋውን ከፍሎ ምን ይበልለት? ያስመልስለት። ይሄ ሰው ርስቱን እንዲቀበል አቅም ባይኖረውም አቅም ያለው ወንድም ከተገኘ ርስቱን ምን ይልለታል? ያስመልስለታል። አብራችሁ ናቸው። ይሄ ህግ መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ አሁን ምንድን ነው እያለ ያለው? የቀረበ ዘመዱ መጥቶ ወንድሙ የሸጠውን ምን ይበለው? ይቤዠዋል። የሚቤዠውም ሰው ቢያጣ እርሱ በእጁ ቢረጥብ ለመቤዠትም የሚበቃ ቢያገኝ የሽያጩን ዘመን ቆጥሮ የቀረውን ወደ ገዛው ሰው ይመልስ፣ እርሱም ወደ ርስቱ ይመለስ ይላል። አሁን እንድታዩልኝ የምፈልገው የዚህ የቀረበው የተዛመደው ቤዛ ስርዓት የተጀመረው እዚህ ቦታ ላይ ነው። እግዚአብሔር ምድር ሁሉ የማን ናት አለ? የኔ ናት። ስለዚህ ምድር እስከ መጨረሻው ድረስ የሌላ ሆና ምን አትልም፣ አትቀጥልም። ምን አደርጋለሁ አለ? የኔ የሆነችውን ምድር ደግሞ ምን እላታለሁ አለ? አስመልሳታለሁ። ለማስመለስ ደግሞ አለ የሸጠውን ወንድም የቀረበ ዘመድ ይመጣና ያስመልሰዋል። አሜን። ስለዚህ ዘፍጥረት መጽሐፍ ምዕራፍ 3 ላይ የመጀመሪያው ሻጭ ተገኘ። ስሙ ማን ይባላል? አሁን ደግሞ ኢየሱስ የቅርብ ዘመድ ወንድም ሆኖ መጣና ወንድም የመጀመሪያው የሸጠው ምን አለው?
አስመለሰው። ስለዚህ አጠገባችሁ ያለውን ሰው ኢየሱስ አስመልሷል በሉት። አሁን እንድታዩልኝ የምፈልገው ነገር አለ። በእግዚአብሔር ኢኮኖሚ መሬት ተመልሳለች። አሜን። ክብር ለእግዚአብሔር ይሁን። ሊዙ እስኪያልቅ ድረስ ነው እንጂ ሰይጣን የሚፈነጭባት፣ ሊዙን ሲጨርስ መሬት ትመለሳለች። የሊዝ ሕግ ይገባችኋል? ስለዚህ ሊዝ ሁሉ የተጀመረው ዘጸአት እዚህ ዘሌዋውያን ላይ ነው ማለት ነው። Hello። ስለዚህ አሁን እንዲገባችሁ ነው። ስለዚህ እግዚአብሔር እንደዚህ አለ፣ መሬት የማን ናት? ከዛ የመጀመሪያውን መሬት ለማን ሰጠ? ለአዳም ሰጠ። አዳም ምን ሆነ? አሳልፎ ሸጠ። ስለዚህ አሁን እግዚአብሔር አሰበና እንዲህ አለ፣ አሳልፎ የሸጠውን መሬት ማስመለስ የምንችለው፣ ፍጥረትን ሁሉ መልሰን ወደ ርስታችን ማስገባት የምንችለው ምን ከሆንን ነው? የተዛመደ ቤዛ ከሆንን ነው። ስለዚህ የማንን አይነት ስጋ መልበስ ነበረበት? የሰውን አይነት ስጋ። ስለዚህ ወንድም ሆነ። ሰይጣን አሁን ምንም አይነት legal ground የለውም ማለት ነው ላለመመለስ። ለምን ሲባል እግዚአብሔር መልአክ ሆኖ አይደለም የመጣው፣ እግዚአብሔር ሰው ሆኖ ነው የመጣው። ስለዚህ ሰው ሆኖ መጣና የተሸጠውን ነገር ዋጋ ከፍሎ አስመለሰ። አሜን። አሁን እንድታዩልኝ የምፈልጋቸውን ነገሮች መጽሐፍ ቅዱሳዊ እንደሆኑ ላሳያችሁ። ቁጥር 48 እዚሁ ምዕራፍ ላይ ተመልከቱ። ምን ይላል? ከ47 እንጀምረው። በእናንተም ዘንድ የሚኖር መጻተኛ ወይም እንግዳ ሀብታም ቢሆን ወንድምህን በእርሱ አጠገብ ቢደኸይ፣ ራሱንም ለመጻተኛው ወይም ለእንግዳው ወይም ለወገኖቹ ዘር ምን ቢል ቢሸጥ፣ ከተሸጠ በኋላ መቤዠት ይቻላል። አሜን። አግኝታችሁኛል? ምን እያለ ነው? የሆነ እንግዳ ወይም መጻተኛ መጥቶ ሀብታም ቢሆን ግን ደግሞ ወንድምህ ድሃ ቢሆን ከድህነቱ የተነሳ መሬቱን እንኳን ቢሸጥ የተሸጠው ከተሸጠ በኋላ ምን ማለት ይቻላል? መቤዠት ይቻላል። ከዛስ ከወንድሞቹም አንዱ ይቤዠው፣ ወይም አጎቱ ወይም ያጎቱ ልጅ ይቤዠው፣ ወይም ከወገኑ ለእርሱ የቀረበ ዘመድ ይቤዠው፣ ወይም እርሱ እጁ ቢረጥብ ራሱ ምን ይበለው ይላል? ይቤዠው። ስለዚህ በእግዚአብሔር እሳቤ የተሸጠ ነገር ሁሉ ተሽጦ አይቀርም፣ ይመለሳል። የተወሰደ ነገር ሁሉ ተወስዶ አይቀርም፣ ምን ይባላል? ይመለሳል። ይሄንን ለማድረግ ደግሞ እግዚአብሔር ምን የሚል ስርዓት አቋቋመ? የተዛመደ ቤዛ። አሜን። አሁን ህጉ ገብቷችኋል። እሺ፣ አንድ በጣም የምንወደው ታሪክ አለ፣ መጽሐፈ ሩት። መጽሐፈ ሩት ላይ ሄዳችሁ ስታነቡ ምዕራፉን ሙሉውን ምዕራፍ አራቱንም ምዕራፍ ስትጨርሱት የምታገኙት ታሪክ አንድ ታሪክ ነው። አንድ ቤተሰብ ነበረ። በቤተሰብ ውስጥ ይኖሩ የነበሩ ሰዎች አቤሜሌክ፣ ኑኃሚንና ሁለት ሰዎች ማህሎንና ኬሎን የሚባሉ ሰዎች ነበሩ። እነርሱ አንድ ላይ ይኖሩ ነበረ። በምድራቸው ረሃብ ተነሳ። ቤተልሔም ነበር የሚኖሩት። ከቤተልሔም ወደ ሞዓብ ምድር ተሰደዱ። ሞዓብ ምድር ከገቡ በኋላ በሞዓብ ምድር ትዳር ምናምን ያዙ። ልጆቹ ሚስቶች አገቡ። ከዛ በኋላ ግን ቤተልሔም ምን ሆነች? ተመልሳ ተባረከች። እዛ ግን ምድር እያሉ እነዚህ ሰዎች ባሎቻቸውንም አጡ፣ እናትም ባል አጣች፣ ልጆችም ደግሞ ሞቱ። ከዛ በኋላ ሁለት ሴቶች ወደ ምድር ወደ ቤተልሔም ተመለሱ፣ ኑኃሚንና ሩት። ሲመለሱ አንድ ነገር ነው የሆነው። ትተውት የሄዱትና ትተውት የሄዱት መሬት እነርሱ ሊያርሱት የሚችሉት መሬት አይደለም። ሁለቱም ድሆች ናቸው። ስለዚህ ሁለቱን ድሆች የሚቤዥ ሰው ያስፈልጋል። ስለዚህ የሚቤዣቸውን ዘመድ ተፈለገና ዘመድ ሲፈለግ ማ ተገኘ? ቦኤዝ ተገኘ። ቦኤዝ የቅርብ ዘመድ ስለሆነ የነዚህን ሰዎች እርሻ ርስቱን በመቤዠት የራሱ አደረገው አደለ? ታሪኩን ካወቃችሁት ግን መሬቱን ብቻ አይደለም የወሰደው፣ ማንን ሁሉ ወሰደ? አቤት፣ ሩትንም ምን አደረጋት? ሚስት አደረጋት። በጣም ደስ የሚላችሁ የተዛመደው ቤዛ ከልቡ ስለሚዛመድ ሲወስድ መሬቱን ብቻ አይደለም የሚወስደው፣ ነዋሪውንም ነው የሚወስደው። ስለዚህ ኢየሱስም እኔና እናንተን የተዛመደ ቤዛ ሆኖ ስጋ ለብሶ መጣ። መሬትን ብቻ አይደለም የሚወስደው፣ እኛንም ነው አብሮ የወሰደን። እኔም የማን ነኝ? መሬትስ? ስለዚህ አሁን ተመልከቱ፣ እግዚአብሔር ልጁን ሲልከው የላከው ሃይማኖት ሊጀምር ሳይሆን መሬትን እንደገና ሊወስዳት ነው። ስለዚህ planet Earth የማን ናት? የእግዚአብሔር ናት። ማን ገዝቷታል? ቤዛ ማን ሆናት? ክርስቶስ። ስለዚህ በዋጋ ተገዝታለችና ሊዙን ጨርሳ ትመለሳለች። አሜን። ከዛ በኋላ 1000 ዓመት በምድር ላይ ምን ይላሉ? እነማ ለምን መሰላችሁ? ከመሬቱ ጋር ደግሞ አንድ ላይ እኛንም እንደ ሩት ወሰደና። አሜን። አያችሁ፣ ቦኤዝ ሩትን ከመሬቱ ጋር ሚስት አድርጎ እንደወሰዳት እኛንም ደግሞ ኢየሱስ ክርስቶስ ከምድር ጋር ሚስት አድርጎ ወሰደን። ከእርሱ ጋር አብረን እነግሳለን። ይሄ ነው ፕሮግራሙ። ስለዚህ እኔ አሁን ኖረን ኖረን ምን እንሆናለን ካላችሁ፣ ኖረን ኖረን ከዛ በኋላ ከዚህ ስጋ ስንለይ በቃ ሞተን እንቀራለን አይደለም መጽሐፍ የሚለው፣ ከክርስቶስ ኢየሱስ ጋር ተመልሰን እንመጣለን። ከዛ በኋላ ዋጋ የተከፈለባትን ምድር ሊዝሽን ጨርሰሻል፣ አሁን ተመልሰሽ የኛው የጦርነትን ወሬ እንሽራለን። አሜን። እስቲ አጠገባችሁ ያለውን ሰው እውነት እኮ ነው የምነግርህ በሉት። Science fiction መሰላችሁ እንዴ? ይሄ እኮ ፊልም ቤት ያለ ፊልም አይደለም። እውነት ነው የምነግራችሁ። እውነት ነው የምነግራችሁ። ተመልሰን የጦርን ወሬ እንሽራለን። ሰዎች ሁሉ የጦር መሳሪያን የእርሻ ማጨጃ አድርገው ይሰራሉ። በቃ ጥልና ምድር ላይ ያለን የትኛውም ሁከት ይቋረጣል። መቼ ሲባል ምድሪቱን የገዛት የተዛመደው ቤዛ ተመልሶ ይመጣል። ሲመጣ ደግሞ ልክ ቦዔዝ ሩትን እንዳገባ ከሚስቱ ጋር ነው የሚመጣው። Church ትባላለች። ሲመለሱ መሬቱን ይወስዳታል። አሜን። አሁን በደንብ ስሙኝ፣ prophetic ነገር ልንገራችሁ። ሩትን ታስታውሷት እንደሆነ ቦዔዝን እስክታገኘውና ቦዔዝ በእርሷ ላይ የመቤዠትን ስራ እስኪሰራ ድረስ በምድሪቱ ትቃርም ነበር። አጠገባችሁ ያለውን ሰው 80 ዓመት የመቃረም ምድር ዘመን ያበቃል በሉት። ያበቃል። አሁን በመካከል ያለው የመቃረም ዘመን ነው። እንቃርማለን፣ እንደ ሰው እንበላለን፣ እንጠጣለን ምናምን፣ ግን ዘመን ይመጣል። የናዝሬቱ ኢየሱስ ክርስቶስ ሙሽራውን ሊወስድ በአየር በመለከት ድምፅ ይመጣል። ያን ጊዜ የእርሱ የሆኑት ሁሉ ወደ እርሱ ይሰበሰባሉ። ከዛ በኋላ ከንጉሱ ጋር ሆነን የሙሽራ ልብሳችንን ለብሰን፣ ክብር ለእግዚአብሔር ይሁን፣ ወዴት እንመጣለን ሲባል ድሮ የቃረምንበት ምድር ላይ አሁን ለመቃረም አንመጣም። አልገባችሁም? አሁን ይኸውላችሁ ሩት ቦዔዝ እስኪያገባት ምን እያደረገች ነው? ትቃርማለች። የቀረ የድህነት ኑሮ ነው ማለት በጣም በጣም መሬትም ቢኖራት የመሬቷን ያህል አልኖረችም፣ የአቅሟን ያህል አልኖረችም። ስለዚህ በሞገስ ነበር የምትኖረው። ማለት ቦዔዝ በፊቱ ምን ሰጣት? ሞገስ ሰጣትና ከሌሎቹ ይልቅ የበለጠ ትስራ ተባለ። By the way በደንብ ስሙኝ። ምድር ላይ ባለን 80ና 90 ዓመት ከሌሎቹ ይልቅ የበለጠ እንሰራለን። ምክንያቱም በባላችን ሞገስ እንጂ የምንኖረው በ system ኡ አይደለም። አሜን። ስለዚህ እንደዛ ስትኖር ቆየች አይደል እንዴ? እንደዛ እየኖረች ቆየችና መጨረሻ ላይ ግን ቦዔዝ እንደዚህ አለ፣ እቺን ሴት ምን ማለት አለብኝ? መውሰድ አለብኝ፣ ማግባት አለብኝ ብሎ የወሰነ ቀን ልክ ሩትን ካገባት በኋላ imagine ሩት ልትቃርም አይደለም ሜዳው ላይ የምትሄደው፣ ቦዔዝን እንዲይዘውን እየሰማችን ማለት ልክ እዛ ሜዳው ላይ ስትደርስ፣ እርሻው ላይ ስትደርስ የሆነ ወቅት እኮ እዚህ ቦታ ላይ ቃርሜያለሁ ትላለች እንጂ አትቃርምም። እኔና እናንተም በማይበሰብስ አካል ከጌታ ከኢየሱስ ክርስቶስ ጋር ተመልሰን እዚህ ስንመጣ፣ ላፍቶ አካባቢ ስንመጣ እዚህ አካባቢ እኮ ቃርመን ነበር፣ አሁን ግን ገዢ ነን። I tell you አዲስ አበባ፣ ኢትዮጵያ፣ አፍሪካ የሚባለው ነገር አሁን ለኛ የቃርሚያ ሜዳ ነው። በኋላ ግን የግዛት ክልል ነው። የእግዚአብሔር idea፣ የእግዚአብሔር intention፣ እኔና እናንተ ጋር ያለው intention ብዙ ጴንጤዎች ማብዛት ሳይሆን በሚመጣው ዘመን ምድርን ሙሉ ለሙሉ በስልጣን የሚያስተዳድሩ ገዢዎች ማሰልጠን ነው። አሜን። አያችሁ፣ አሁን ተመልከቱ። ስለዚህ ቦዔዝ የተዛመደ ቤዛ ስለሆነ ሩትን ከድህነቷና ከቃራሚነቷ አውጥቶ የመሬት ባለቤት አረጋት። ክብር ለእግዚአብሔር ይሁን። አሜን። በቅርብ ጊዜ መጽሐፍ እኮ ሲናገር በቅርብ ጊዜ ሙሽራይቱ ራሷን ስላዘጋጀች የበጉ ሰርግ ስለተዘጋጀ ደስ ይበላችሁ ይላል። በቅርብ ጊዜ ሰርግ ይሆናል። እኔ የምነግራችሁ በቅርብ ጊዜ ስላችሁ ይሄ በቅርብ ጊዜ ሌላ 2000 ዓመት አይደለም። በቅርብ ጊዜ most probably በእኛ lifetime ሊመጣ ይችላል። ክብር ለኢየሱስ ይሁን። እኔ ዛሬ በቃ እንደዚህ በጣም ውስጤ ሙሉ በጣም የሞላው ምን እንደሆነ ታውቃላችሁ? ያው ልደትም አክብሬ አይደል ሌሊት የመጣሁት። እንዲህ አልኩት፣ ጌታ እኔ መሞት አልፈልግም፣ ስትመጣ ማየት ነው የምፈልገው። አልፈልግም፣ ኢየሱስ ሲመጣ ማየት ነው የምፈልገው። ማለት በማይበሰብስ አካል በቅጽበት ዓይን ከሚለወጡት ውስጥ መሆን እፈልጋለሁ። እንኳን እኔ ጳውሎስ እኛ በህይወት የምንቀር ብሎ ሰብኳል። የዛሬ 2000 ዓመት ጳውሎስ ሲናገር ስለ ሞቱት እነግራችኋለሁ አለና ስለኛ ግን አለ በቅጽበት ዓይን የሚያስቡት ይመጣል ብለው ነበር። እኔም አስባለሁ በቅጽበት ዓይን ከሚቀየሩት ሞት የሚባለውን ከማይቀምሱት እግዚአብሔር ሊያደርገን ይችላል። ለምን ሲባል የትንቢት ፍጻሜ ሁሉ እየፈጠነ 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 በለስ ስትለመልም ቅጠል ስታወጣ ምልክቱን እወቁ ብሎ ልክ እንደዚሁ ምድረ እስራኤል ስትታይ ምድረ እስራኤል ስትነሳ ዘመኑ እንደቀረበ በደጅ እወቁ እንዳለ ኢየሱስ ትንቢት ሁሉ ዙሪያችን እየተፈጸመ አይደል? ስለዚህ ለመሞት ፕሮግራም አናወጣም፣ ለመለወጥ ነው ፕሮግራም እናወጣው። ለመሞት ፕሮግራም ያወጣ church አንሆንም፣ በቅጽበት ዓይን ለመቀየር እስከዛ ድረስ ደግሞ ስራ ለመስራት። አሜን፣ ክብር ለኢየሱስ ይሁን። ማነው የሚመጣው ከተባለ የተዛመደው ቤዛችን ዋጋ የከፈለው ግን ሙሽራ የሚሆን ነው። አሜን። ስለዚህ በቅርብ ሲመጣ የቃርሚያ ኑሮ ያበቃል። በሞገስ የኖርንበት የቃርሚያ ኑሮ ዘመን ያበቃና በሚስትነት የምንኖርበት ማስተዳደር ውስጥ እንገባለን። አጠገባችሁ ያለውን ሰው ስለ አንተ ነው የሚወራው በሉት። ይሄ ካላስደሰተ ምን ያስደስታል? ሙሽራው ኢየሱስ ይመጣል። ሙሽራው ኢየሱስ ይመጣል። ከእርሱ ጋር ሆነን በምድር ላይ እንነግሳለን። ከዚህ በላይ ምን ትፈልጋላችሁ?
ያን ጊዜ ትንቢት የማያስተካክለው፣ ቃርሚያ የማያስተካክለው አዲስ ዘመን ይመጣል። አሁን እኮ ትንቢትም መገለጥም የሚመጣልን እኮ ለማስቃረም ነው። ከቃርሚያ የሚያወጣ ሙሽራ ይመጣል። ክብር ለእግዚአብሔር ይሁን። ይሄንን ተስፋ አድርገን እንኖራለን። ስለዚህ የሩት መጽሐፍን ስታዩ የእኛና የክርስቶስ ምሳሌ ነው። ክብር ለእግዚአብሔር ይሁን። ደስ የሚለው ነገር የሚዛመደን ቤዛ፣ ወንድሞቹን ሊመስል በነገር ሁሉ የተገባው ቤዛ planet Earth ን ብቻ አይደለም፣ እኛንም አብሮ ወስዶናል። ተመልከቱ። አሁን መጀመሪያ ሊሆን የሚገባው፣ ሊያሟላ የሚገባው ነገር አለ። ፈጥኜ እናገራለሁ። አንደኛ ከወገኖቹ መካከል የሆነ የደም ዝምድና ያለው ወንድ መሆን አለበት። ሴት አይደለም፣ ወንድ መሆን አለበት። ከወገኖቹ ጋር የደም ዝምድና ያለው ወንድ መሆን አለበት። ሁለተኛ በሕይወት ያለና እርሱ ራሱ ከማንኛውም ዕዳ ነፃ የሆነ መሆን አለበት። ሶስተኛ ለመቤዠት ዋጋ ከፍሎ ለመቤዠት ፈቃደኛ መሆን አለበት። ይሄ የተዛመደው ቤዛ ዋጋ ከፍሎ ለመቤዠት ፈቃደኛ መሆን አለበት። ልክ ሩትን ቦኤዝ እንዳደረገ። አራተኛ ዘመዱንና ንብረቱን መሬቱን ከዕዳ ከባርነት መቤዠት ይኖርበታል። ዘመዱን፣ የዘመዱን ንብረት፣ መሬቱን ከዕዳና ከባርነት ነፃ ማድረግ መቤዠት ይኖርበታል። እሺ፣ አምስተኛ ዋጋውን ሙሉ በሙሉ መክፈል አለበት። የሚዛመደው ቤዛ ዋጋውን ሙሉ ለሙሉ ምን ማለት አለበት? መክፈል አለበት። ቀብድ መክፈል አይችልም፣ በግማሽ መክፈል አይችልም። ሙሉ ለበሙሉ ምን ማለት አለበት? መክፈል አለበት። ስንተኛ? ስድስተኛ የተዛመደው ቤዛ ከላይ ያሉትን ነገሮች ብቻ አይደለም ማድረግ ያለበት። አሁን ስድስተኛ የምነግራችሁ በክፋት ለተገደለ ወይም ለተጎዳ ዘመዱ የመበቀል ግዴታ አለበት። በክፋት ለተገደለ ወይም ለተጎዳ ወይም ደግሞ ለተቸገረ ወይም ይሄ ባለ ዕዳ አድርጎ ገዢው ላመጣበት የትኛውም ነገር ሁሉ ምን መሆን አለበት? ተበቃይ መሆን አለበት። ስለዚህ ስድስተኛ የተዛመደው ቤዛ ከፍሎ ነፃ ብቻ የሚያወጣ አይደለም። እየሰማችሁ ነው? ዘመዱን ባለዕዳ ያደረገውንና ንብረቱን የቀማውን ሁሉ ምን ይላል? ይበቀላል። የመጀመሪያውን ጥቅስ ሳነብላችሁ ካስታወሳችሁ ኢሳያስ 59 ላይ እግዚአብሔር ተከፋ፣ እግዚአብሔር ተመለከተ፣ ሰው እንደሌለ አየ። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁ አገዘው ይልና ከዛ በኋላ እግዚአብሔር ምን እንዳደረገ መጽሐፉ ሲቀጥል ምን እንደሆነ ታውቃላችሁ? እግዚአብሔርም ተነሳ አይደለም የሚለው? ከተነሳ በኋላ ምን አደረገ ይላል? የጽድቅን ጥሩር ለበሰ፣ የመዳንን ራስ ቁር አደረገ፣ በበቀል ወጣ ይላል። አሜን። ምን ማለት መሰላችሁ? ዋጋ ከፍሎ ብቻ የሄደ ሳይሆን ተበቅሎም የሄደ ነው። ክብር ለእግዚአብሔር ይሁን። ማለት ኢየሱስ ክርስቶስ በምድር ላይ ደምን አፍስሶ ዋጋ ከፍሎ ብቻ የሄደ አይደለም፣ የሰረቀውንም ተበቅሎ የሄደ ነው። ደም መላሽ። Hello፣ ኢየሱስ ላይ ያምራል። አሜን። ስለዚህ ተመልከቱ፣ ስድስት ነጥብ ሰጠኋችሁ አይደል? በእነዚህ ስድስት ነጥቦች ውስጥ ነው የተዛመደው ቤዛ የሚፈተነው። እነዚህን ስድስት ነገሮች ማሟላት አለበት። ኢየሱስ ስድስቱንም አሟልቷል። ኢየሱስ እነዚህን ሁሉ ያሟላ የተዛመደ ቤዛችን ነው። ክብር ለኢየሱስ ይሁን። አሁን እንድትመለከቱ የምፈልገው ነገር አለ። መጽሐፍ ቅዱሳችን ይህንን ነገር በደንብ አብራርቶ ይናገራል። ኢየሱስ ሙሉ ዋጋ ከፍሎልናል። ክብር ለእግዚአብሔር ይሁን። ሙሉ ዋጋ ምን ብሏል? ከፍሏል። ስለዚህ ሐዋርያት ሥራ መጽሐፍ ምዕራፍ 20 ላይ ከኔ ጋር ትሄዳላችሁ፣ እንዲህ የሚል ቃል ታገኛላችሁ። ቁጥር 28 ላይ